የምቀኛ መንፈስ፣ የጎረቤት መተት፣ የምቀኛ መንፈስ፣ የዘመድ መንፈስ፣ አታሳድግ የተባለ፣ አንከራት የተባለ፣ ዘመድ መያዝ የተባለ፣ የህይወት መተት፣ የህይወት የስራ መተት፣ የጤና መተት፣ የጤና መተት፣ የገንዘብ መተት፣ ሰላቢ መስተፋቅር፣ ሟርት፣ የሟርት መንፈስ የሚያማችሁ ቦታ ላይ እጃችሁን ጫኑ። ቶሎ በሉ። የሚያማችሁ ቦታ ላይ እጃችሁን ጫኑ። በቅድስት ሥላሴ ስም፣ በቅድስት ሥላሴ ስም፣ በቅድስት ሥላሴ ስም እጃችሁን በጫኑበት ቦታ ላይ በወንዶችና በሴቶች ውስጥ ያደረገ በሽታ የሆነ አይምሮ የያዝ፣ ራስን የያዝ፣ ዓይንን ያደነዘዝ፣ አንደበትን የያዝ፣ ጆሮን የያዝ፣ ጉሮሮ የያዝ፣ ልብን የያዝ፣ ሳምባ የያዝ፣ ልብ የያዝ፣ ጨጓራ የያዝ፣ ኩላሊት የያዝ፣ ጉበት የያዝ፣ ማዕፀን የዘጋ ብልትን የያዝ፣ እግር ሽባ ያደረገ እግር ያዝ፣ እጅ ያዝ፣ አጥንት ያዝ፣ ነርቭ ያዝ፣ ነርቭ ያዝ፣ የአጋንንት መንፈስ፣ የሰይጣን መንፈስ፣ የዲያብሎስ መንፈስ በቅድስት ሥላሴ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በቸሩ መድኃኔዓለም፣ በኃያሉ መድኃኔዓለም ስም ተይዛችሁ ውጡ። በቅድስት ድንግል ማርያም ስም ውጡ። በቅድስት አርሴማ ስም ውጣ። ያዝ፣ አይምሮ ያዝ፣ አይምሮ ያዝ፣ ዓይን ያዝ፣ አፍንጫ ያዝ፣ አንደበት ያዝ፣ አንደበት ያዝ፣ ሕይወት ያዝ፣ ሕይወት የዘጋ ገንዘብ እንዲበላ ገንዘብ ቤት ምግብ የገባ አንጀቱ ሲያደበት አንጀቱ ሲያደበት የካንሰር መንፈስ በደም የምትመላለስ የስኳር መንፈስ፣ የደም ብዛት መንፈስ፣ የደም ብዛት፣ ደም ብዛት፣ ስኳር፣ ስኳርን የተገመት፣ ደም ብዛትን የተገመት፣ ካንሰርን የተገመት፣ በሽታን የተገመት በቅድስት ሥላሴ ስም በኢየሱስ ክርስቶስ ስም በድንግል ማርያም ስም ተይዛችኋል።
እሳት ሆኖብናል።
እሺ፣ ብድግ፣ ተነሳ፣ ተነሳ፣ ብድግ በልሽ። ምንድን ነህ?
መተት፣ መተት ቡዳም አለ።
ስንት ዓመት ነው ከገባ መተቱ?
መተት 9 ወራችን።
ምን አድርግ ተብለህ ነው የገባው?
ምን በት ነው ባዶ ዜሮ አድርገው ቤተሰቡን በጥብጥ ዜሮ አድርግ ትዳሩን በትን።
ዜሮ አደረግከው?
አዎ፣ ስራችንን ጨርሰናል። አዎ፣ ሸኙ።
9 ወር ሙሉ ተጠቀምክበት። 9 ወሩ?
አዎ፣ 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 አዎ።
አይጸልይም?
አሁንማ ጀመረ። እዛ ሽማግሌው ጋር ሄዶ በቃ መድኃኒዓለም አወቀ። ከዛ ጀምሮ ይኸው አሳራችንን አበላን።
ሁሉ ነገር ካለቀ በኋላ ነው የነቃው።
አዎ፣ አዎ።
መንፈስ የሚገርመው በጣም ከኛ የተሻለ የጊዜ አጠቃቀም አለው። የጊዜ አጠቃቀም መንፈስ የተሻለ ነው። እያንዳንዷን ቀን አይደለም እያንዳንዷን ሰከንድ ስራ ይሰራበታል መንፈስ። እኛ ስለ ጊዜ ጉዳይ የለንም። ዛሬ ብንተኛ ዛሬ ባንሰራ ምንም አይመስለንም። ወይንም ዝም ብለን እንደው ወጥተን ሰርተን እንገባለን። ለምን እንደምንኖርም አናውቀውም። አብዛኛው ጊዜያችን የምናሳልፈው በከንቱ ነው። ከ24 ሰዓት ውስጥ እንዶ ብንሰራበት እንዶ ሰራን ከተባለ 4 ሰዓት 5 ሰዓት ነው። ከዛ ውጭ አብዛኛውን በከንቱ ነው የምናሳልፈው። በከንቱ ጸሎትም የለም፣ ስግደትም የለም። አይደለም ደቂቃ፣ ቀናት፣ ወራት፣ ዓመታት አልፎናል። በከንቱ ያሳለፍናቸው ጊዜያቶች ያሳዝናል። እግዚአብሔር ባርኮ የሰጠንን ቀን ይችን ቀን ሳንጠቀምበት እንዲሁ ታልፋለች። እንዲሁ አንዳንድ ሰው busy ነኝ ይላል። Busy ነው፣ ነጋዴ ነኝ፣ በጣም busy ነኝ፣ መርካቶ ሱቅ አለኝ ይላል። ግን ሱቁ የሚከፍተው 4 ሰዓት ነው ጠዋት፣ የሚዘጋው ስንት ሰዓት ነው? 11 ሰዓት ነው። ከዛ በኋላ የት ነው? መዝናኛ ቦታ። በቃ እንዲሁ አያችሁ፣ ጊዜ እንዲህ በከንቱ ሲያልፍ ይኸው 9 ወር ነው ከገባ 9 ወር እያንዳንዷን ቀን ተጠቅሞ ለተላከበት ዓላማ ተጠቅሞበት ዓላማውን ጨርሷል። መንፈስ ጊዜ የለውማ። ዲያብሎስ ጊዜ እንደሌለው አውቆ በታላቅ ቁጣ ወደ እናንተ ወደቀ ነው እኮ የሚለው። ለዛውም እንደ መብረቅ ወደቀ የሚለው መጽሐፍ ቅዱስ። እንደ መብረቅ ከሰማይ ሰይጣን ሲወድቅ ወደ እናንተ አየው ነው የሚለው መጽሐፍ ቅዱስ። መብረቅ ፍጥነት አለው። መብረቅ ስናየው ገና ቀና ስንል ከዚህ እዛ ደርሷል። በማይክሮ ሰከንድ ነው፣ በብርሃን ፍጥነት ስለሆነ የሚሄደው መብረቅ በዛ አይነት ፍጥነት ወደ እናንተ ወድቆ ስራውን እየሰራ ነው ይላል። ዲያብሎስ አሁን ይቺ ምድር ዘመኗ እያለቀ እንደሆነ ያውቃል። ስለዚህ የሰው ልጆችን ቶሎ ቶሎ እያጠፋ የሚወለዱትን እየያዘ ያሉትን እየገደለ እየጨረሰ ወደ ሲኦል እያወረደ በደንብ ነፍሳትን መሰብሰብ ይፈልጋል። ጊዜ እንደሌለው ያውቃል። እኛ ጊዜ አለ እንላለን። ቆይ ጸልይ እባክህ፣ ስገድ፣ አይ ቆይ ነገ ደርስበታለሁ እንላለን። የሆነ ነገር ስራ፣ አይ ተው ግድ የለም ነገ ይደርሳል ብለን በስንፍና ቁጭ ያልን ብዙ ሰዎች አለ። ሰነፍ ደግሞ አይምሮ የዲያብሎስ መጫወቻ ይሆናል። ክፉ የሚያሳስበው ሰይጣን የማይሰራ አይምሮ ውስጥ ነው። ስለዚህ ጊዜያችን በአግባቡ እንጠቀም። ለመንፈሳዊ ሕይወት ጊዜ እንስጥ፣ ለቤተሰብ ጊዜ እንስጥ፣ ለትምህርት ጊዜ እንስጥ፣ ለስራ ጊዜ እንስጥ። እነዚህን አንድ ላይ በጊዜ ውስጥ ተጠቅመን የምናስኬድ ከሆነ በሕይወታችን ጥሩ ነገር እናገኛለን። እግዚአብሔርን እናገኛለን። እግዚአብሔርም ይባርከናል። እግዚአብሔር የሚባርክልን እኮ የሆነ ነገር ስንሰራ ነው። ሳንጸልይ፣ ሳንሰግድ፣ ሳንሰራ እንዲሁ ዝም ብለን ገንዘብ ቁጭ ማለት ይሄ ነውር ነው፣ ትክክል አይደለም። ዲያብሎስም አይለቅም። አንዳንዱ ገዳም አሁን ስንሄድ አንዳንዱ ስንት ጊዜ ነው እዚህ ገዳም ከተቀመጥክ? 1 ዓመት 2 ዓመት ሆኖኛል ይላል። መንፈሱ እዛ ይጮሃል። ዛሬ ቢገባ ጻድቃኔ ብንሄድ 2 ዓመት 5 10 ዓመት የተቀመጠ ሰው አለ። ትንሽ የተቀመጠ ረጅም ጊዜ 1 ዓመት ነው። ትንሽዬ ለእሱ ምንም አይመስለውም። እና መንፈሱ ለምን አይለቅም ስትለው በቃ እሷ የፈቀደች ቀን ነው የሚለቀው ይላል። ከዛ እስኪ ምን ስትሰራ ነው የምትለው እዚህ ገዳም ውስጥ ስትሉት ይጠመቃል። ከዛ ቁጭ ብሎ ሲያወራ ሲያማ ይውላል። አዲስ የሚመጣውን ሰው ስርዓት አስያዥ ይሆናል። አተ አቺ ቀልም አትቀቢ፣ ጥፍር ቀለም ዊግ፣ አተ አተኛ ተነስ እንደዚህ በል፣ በቃ ስርዓት አስያዥ ሆኖ ቁጭ ብሏል። ስንፍና ነው። እንዴት ይለቃል? አሁን መንፈሱ ስራ አታሰራው ቁጭ አድርገው ተባለ። ገዳምም ሄደ ተቀመጠ፣ ቤትም መጣ ተቀመጠ፣ ቁጭ ብሏል። በቃ ስራ ቢሰራ ነው የሚለቀው። ስለዚህ ሳይሰራው ቁጭ ካለ ምንም በቃ ስራውን እየሰራ ነው። መንፈሱ ስራው ተሰርቶለታል። ስለዚህ መጀመሪያ መንፈስ ራሱ እንዴት እንደሚለቅ ማወቅ አለብን። መንፈስ የሚለቀው በስራ ነው። ምን አይነት ስራ? በጾም፣ በጸሎት፣ በስግደት፣ በቅጥቀጣ። ይሄ ካለቀ በኋላ ስራ መስራት። እንኳን እኛ ደግሞ በበረሃ ውስጥ ያሉ መነኮሳትም ጸሎት ከጨረሱ በኋላ ቀን ቀን እያረሱ ስራ እየሰሩ ያሳልፋሉ። ጊዜ የላቸው። ለምን? ጊዜ ለራሳቸው ከሰጡ ሰይጣን ክፉ ነገር ነው የሚያሳስበው። እዚህ እንጠንቀቅ፣ ጊዜያችን በአግባቡ እንጠቀም ወገኖቼ። እኛም ጊዜ የለንም። ወደ እግዚአብሔር መሄጃችን ቀርቧል። ዛሬ እንሂድ ነገ እንሂድ አናውቀውም። ስለዚህ ለጽድቅ የሚሆን ስራ እየሰራን ኖረን የእግዚአብሔርን መንግስት መጠበቅ ይሻላል። ዓለምን የምናያት ያው ጊዜው እንዳለቀ ነው የምታሳየን። እሺ፣ ስንት ጊዜው ነው ጸሎት ከጀመረ ስግደት?
በፊት ይሰግድ ነበረ። ከዛ ይሄኛ ከገባን በኋላ ቀጥ አደረግ ነው ቀጥ።
አሁን ቅጥቀጣ ጀምሯል።
አሁንማ አሳራችንን አበላን። ጭራሽ ያንተን እንትን እያየ ትላንት ቁጭ ብሎ ጭራሽ ያናግራል። ጭራሽ አሁንማ አሁን አቆሟል።
ስራ ይሰራል።
ስራ ቢባል ሁሉ እኔ ከእነሱን ይዤ አልሰራም አለ። አይፈልግ ስራ ስራ ና ቢባል ሁሉ እነሱን ይዤ አልሰራም አለ።
እና ማን ይዤ?
እኛን።
እና ቁጭ ነው።
ቁጭ ቁጭ።
እሺ ተንበርከኩ፣ ተንበርከኩ፣ ተንበርከኩ። አፍልጡ፣ አፍልጡ፣ አፍልጡ። መተት ቡዳ አለክ?
አለ ነው።
አይነ ጥላ አለክ? ዛር አለ? ዛር የለ? ተዘጋጅ፣ ተዘጋጅ፣ ተዘጋጅ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። አይ ወደ ላይ ነው እጅ። አዎ፣ በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ ሁላችንም መተት፣ ቡዳ አይነ ጥላ ወደ ሲኦል እንገባለን።
በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ ሁላችንም መተት፣ ቡዳ አይነ ጥላ ወደ ሲኦል እንገባለን።
በመድኃኔዓለም በኢየሱስ ክርስቶስ ስም ሁለተኛ አንደርስበትም።
በመድኃኔዓለም በኢየሱስ ክርስቶስ ሁለተኛ አንደርስበትም።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ሶስት ጊዜ ጩኸት ቶሎ እድሉን ህይወቱን ፍታ ውጡ። እግዚአብሔር ይገስጻችሁ። ተነስ ተነስ። እግዚአብሔር ይባርክ። እግዚአብሔር ሰላም ነህ?
ሰላም እግዚአብሔር።
ማን ነው ስምህ?
በትግል። በትግል።
በትግል። ስምህ በትግል ህይወትም ትግል ሆኑባል። ለምን በትግል አሉ?
እኔ አላውቅም። እኔ እንጃ ተሸክሜ አላወቅኩትም።
ከስም ጋር መንፈስ እንደሚሄድ ታውቃለህ? ከስም ጋር መንፈስ ይሄዳል።
የሆነ እኔ አላወቅኩም፣ እንግዲህ ቤተሰቤ ነው።
አዎ፣ ግን ስምን አስተካክል። እሺ፣ ስምን ቀይር፣ ስምን ቀይር። በትግል የሚባል አሁን ስም ይዘ መንፈሳዊ ሲታገል ይኖራል። ገና አሁን አንተ ሰው ሲጠራ በትግል ስትባል መንፈስ ይሰማና ስም ከስምን ይሄ ነው እንዴ ብሎ ይመጣል። በትግል ነው ስትታገል ትኖራለህ። ስም ራሱ በጣም ከባድ ነው። መንፈስ እንዲህ ይጎትታል ያመጣል ማለት ነው። እሺ፣ ስለዚህ ስምን አስተካክል። እሺ፣ በርታ፣ አይዞ፣ እግዚአብሔር ካንተ ጋር። ነገ ባለቤት መታለች።